ጠቅላይ ሚኒስትር ዶክተር አብይ አህመድ ከወላይታ ሶዶ ከተማና ከዞኑ ከተውጣጡ የተለያዩ የህብረተሰብ ተወካዮች ጋር ባደረጉት ውይይት ላይ ነዋሪዎቹ ከዚህ በፊት ጠቅላይ ሚኒስትሩ ወደ አካባቢ በመጡበት ወቅት በድጋሚ መጥተው እንደሚያወያዩቸው ቃል በገቡላቸው መሰረት በመምጣታቸው ምስጋናቸውን አቅርበዋል። በሀገሪቱ ለተጀመረው የለውጥ ሂደትም ያላቸውን ድጋፍ ገልጸዋል።
የኢትዮጵያ ሕዝብ ለውጥ ያስፈለገበት ጊዜ፣ እድገት ያስፈለገበት ጊዜ፣ ሰላምና እርቅ ያስፈለገበት ጊዜ አሁን ነው። በዚህ በትክክለኛው ጊዜ በትክክለኛው ሰዓት ትክክለኛ ሰው አግኝታለች ኢትዮጵያ።
አይተንና ሰምተን የማናውቀውን ኢትዮጵያዊነትን የሚያበራ፣ የሚያጎላ፣ እንደዚሁም ደግሞ የወደፊት ተስፋን ለሕዝብ የሚሰንቀውን ከእርሶ የሚወጣውን የአብሮነትን ቃል በሚገባ ይህ ሕዝብ ያውቃል። ራሱን ምንም ወደ ኋላ ሳያስቀር ተደምሯልና ከእርሶ ጋር የእርሶ ደጀን መሆናችንን እንዲያውቁ እፈልጋለሁ።
የወላይታ ክልል የመሆን ጥያቄን ጨምሮ የተለያዩ ምላሽ ያስፈልጓቸዋል ያሏቸውን ጥያቄዎችንም ለጠቅላይ ሚኒስትር ዶክተር አብይ አህመድ አቅርበዋል።
ከ300 በላይ በሚሆኑ ቀበሌ ምክር ቤቶች፣ በ22 ወረዳና ከተማ ምክር ቤቶች፣ ቀጥሎ በህዝቡ ምክር ቤት በሆነው በዞኑ ምክር ቤት መክሮና ተወያይቶ በሙሉ ድምፅ ክልልነትን ሲጠይቅ የወላይታ ህዝብ ከፌዴራል መንግስቱ ጋርም ቀጥታ ትስስር እንዲኖር ስለሚያደርግለት የክልልነት ጥያቄውን ለተከበረው ያው ደቡብ ክልል ምክር ቤት ካቀረበ ዛሬ 8ኛ ወር ሆኗል። ነገር ግን ምክር ቤቱ ከዛ ጊዜ አንስቶ ባለመሰብሰብ እስከ ዛሬ ድረስ ህገ መንግስታዊ በሆነ መንገድ ምላሽ ሊሰጥለት አልቻለም።
በተለያዩ የስራ እድሎች ቢፈጠሩልን እነዚህን በተለያዩ ቦታ ያሉትን ሆኔ እዚህም ያሉትን ወጣቶቻችንን፣ ሴቶቻችንን፣ ህፃናቶቻችንን ልንይዝ ስለምንችል ይህንን ነገር ለኛ በምን ያስባሉ የሚለውን ነገር ነው።
የወላይታ ሕዝብ ክልል የመሆን ጥያቄን የማቅረብ መብት አለው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከጥያቄው በፊት ግን ክልል የመሆን ጥቅምና ጉዳት ላይ ሰከን ብሎ መወያየትና ማሰብ ያስፈልጋል ብለዋል።
ደቡብ ውስጥ አንዱ ትልቁ ችግር ክልል በመሆን ተጨማሪ ገንዘብ የሚገኝ ይመስላቸው ዞኖች አሉ። ስሙኒ አይጨመርም። ከየት ይመጣል? ቋቱ እኮ የምታውቁት ነው። በሰው ልክ ነው የምንመድበው። አሁንም ወደፊትም በሰው ልክ ነው። መፍትሄው በየቦታው አዳዲስ administration እየፈጠርን ያለችውን በጀት ለሱ running cost መመደብ፣ ደሞዝ መስጠት ሳይሆን አስተዳደር እርከን እየቀነስን በአብዛኛው ፕሮጀክት እያደረግን ስራ አጥነትን መቀነስ ነው መፍትሄው። መክራችሁ አስባችሁ በህጋዊ መንገድ እንደተባለውም በሰላማዊ መንገድ ማንኛውም ጥያቄያችሁን በጊዜ ብዛት ማየት ይቻላል። ግን ቆም ብላችሁ አስቡ፣ በደንብ አስቡበት። የይቻላልና አይቻልም ጉዳይ ሳይሆን የትኛው ይሻላል የሚለውን አስቡበት ነው። የደቡብ ክልል መሰብሰቡ አይቀርም፣ ማየቱ አይቀርም። Big deal አይደለም እሱ። ዋናው ነገር የትኛው ትክክለኛ የሚያዋጣው የሚለውን ብዙ ምሁራን ስላላችሁ በሰከነ መንገድ አስቡበት። በዚህ አግባብ ታይቶ ምላሽ ያገኛል።
ስራ ዕድልና ኢኮኖሚ ተጠቃሚነትን በተመለከተ መንግስት ትኩረት ሰጥቶ እየሰራ ነው። የወላይታ ሕዝብ ጥያቄም በዚህ የሚስተናገድ ይሆናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ኢትዮጵያ ውስጥ እስካሁን ከ1 እስከ 1.5 ሚሊዮን ሰው ስራ ለማስያዝ መንግስት ይሰራል። በዚህ ዓመት 3 ሚሊዮን እናድርሰው ብለን በውጭ ሀገርም በሀገር ውስጥም በጠቅላይ ሚኒስትር የሚመራ team አቋቁመን እየሰራን ነው። እዚያ ውስጥ የወላይታም ችግር ሙሉ በሙሉም ባይሆን በከፊል ይፈታል።
ሁሉም ዜጋ ሀገራዊ አንድነትን በማጠናከር ላይ ትኩረት ሰጥቶ ሊሰራ እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ወቅት አሳስበዋል።